የደሴ ዙሪያ ወረዳ አስተዳደር አሸባሪው የትግራይ ቡድንን ለመደምሰስ በተካሄደው የህልውና ዘመቻ በጀግንነት ተጋድሎ ለፈጸሙ የጸጥታ ኃይሎች እውቅና ሰጠም። የተሰጣቸው እውቅና ለቀጣይ ተልዕኮ የሚያዘጋጅ መሆኑን እውቅና የተሰጣቸው የጸጥታ ኃይል አባላት ገልጸዋል። አሊመር ተጨማሪ ዘገባ አለው።
አሸባሪው የትግራይ ወራሪ ቡድን አማራን በማጥፋት ኢትዮጵያን ለማፍረስ ያደረገው ከንቱ ሙከራ እንዲከሽፍ ከመከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ፋኖና ሚሊሻ ጎን ተሰልፈው ጀብድ የፈጸሙ የደሴ ዙሪያ ወረዳ የጸጥታ ኃይሎች በወረዳው አስተዳደር እውቅና ተሰጥቷቸዋል። በመርሃ ግብሩ ላይ የተገኙት የደሴ ዙሪያ ወረዳ ዋና አስተዳዳሪ አቶ መሐመድ ሰይድ እንዳሉት፣ የወረዳው የጸጥታ ኃይሎች ከወገን ጥምር ጦር ጎን ተሰልፈው አኩሪ ተጋድሎ በመፈጸም ኃላፊነታቸውን በብቃት ተወጥተዋል ብለዋል።
የትግራይ ወራሪ አሸባሪ ቡድን በክልላችን በከፈተው ጦርነት ብዙ ችግሮች ብናስተናግድም ጦርነቱን በአሸናፊነት በመወጣት ጠላትን አሳፍረን ወደ መጣበት መመለሳችን ይታወቃል። ለዚህም የጸጥታ ኃይላችን አኩሪ ተጋድሎ አድርጓል። የሰላም አስከባሪ ሚሊሾቻችን፣ የፖሊስ አባላት፣ ተመላሽ መከላከያ ሰራዊት አባላት ከጀግናው መከላከያ ሰራዊታችን ጎን በመሆን ሀገራችንን፣ ክልላችንን ብሎም ዞናችንን የደፈረውን ወራሪና አሸባሪ ኃይል ቀጥቅጦ ሀገራችን እንዳትበተን ከፍተኛ አስተዋጽኦ አበርክቷል። ከ487 በላይ የሚሆኑ ጀግኖች በተለያዩ የጦር ግንባሮች በመሰለፍ ጀግንነታቸውን አስመስክረዋል። ተልኳቸውንም በብቃት ተወጥተዋል።
የተሰጣቸው እውቅና ለቀጣይ ተልዕኮ የሚያዘጋጅ መሆኑንም ተሸላሚ የጸጥታ ኃይል አባላቱ ገልጸዋል።
በጣም ነው የተደሰቱት። ካለሁትም በላይ እኔ ስምንት ቤተሰብ ነው ትቼ ሄጄ ስዋጋ የነበረው፣ ግን በተሰጠኝ ምስክር ወረቀት በጣም ተደስቻለሁ። በአሁኑ ወረራ ደግሞ ከደሴ እስከተመለሰች ድረስ ታግያለሁ። ብዙ ታሪክ ሰርቻለሁኝ። በጣም የሚያስደስት ስራ ሰርቻለሁኝ። እኔም ተደስቻለሁኝ።
ለዚህ በቅቶ ይሄ እውቅና መሰጠቱ ለእኔ በጣም ትልቅ የሆነ power ነው የሆነኝ፣ ደስታ ነው፣ ውስጣዊ ደስታ ነው የተሰማኝ። በዚች ሀገር ላይ ስንኖር ሰላም ሲኖር ነው አይደለ? ሰላም ከሌለ ደግሞ ምንም መኖር እንደሌለ አውቀን ለሚሰጠን ተልዕኮ በተግባር ማለት ጥሩ በሆነ አላማና እንቅስቃሴ መፈጸም እንዳለብን ነው እኔ ውስጥ የሚሰማኝ።
ይህን እውቅና ሲሰጠኝ እኔ ላሉኝ ተኔ በታች ላሉት ልጆችና ለቤተሰቤ ትልቅ ሞራል ነው አሁን የሚሰማቸው። እኔ እዛ ታልደርስ አሁን ይሰማሉ። እኛም እንደሱ እንሆናለን የሚለው እኔም የማስተምረው ይሄንን ነው። እነሱም ደግሞ እንደሱ መሆን አለብን። ለካ መንግስት ይሄን ያክል ድጋፍ ያደርጋል፣ ይሄን ብንሞትም ብንቆምም ስም ነው ብለው ያስባሉ ብዬ ገምታለሁ። እኔ ለራሴ ከአሁኑ ሰዓትም ጀምሬ ዝግጁ ነኝ።
እኔ ወደፊትም ከዚህም በላይ መስራት እንዳለብኝ ነው፣ ለሀገሬ ከዚህም በላይ መስራት እንዳለብኝ ነው። Even የህይወቴን መስዋዕትነት መክፈል እንዳለብኝ ነው ውስጤ የሚሰማኝ።
በእውቅና መርሃ ግብሩ ላይ የቀድሞ የደቡብ ወሎ ዞን ዋና አስተዳዳሪና የሕዝብ ተወካዮች ምክር ቤት አባል አቶ ሰይድ መሐመድ፣ የሃይማኖት አባቶችና የአካባቢው የሀገር ሽማግሌዎችም ተገኝተዋል።